በዛሬው ዕለት በዚህ ሰዓት በአዲስ አበባ ውስጥ ለሽያጭ የቀረቡ ያልተኖረባቸው እጅግ በጣም ዘመናዊ ዘመናዊ ቪላ ቤቶችን በ25 ሚሊዮን፣ በ30 ሚሊዮን በሰሚት አካባቢ የሚገኙ፣ ነባር ፋይል፣ ዲጂታል ካርታ፣ ወዲያውኑ ገዝታችሁ ወዲያውኑ ስም መዞር የሚችል ምርጥ ሰፈር ላይ ምንም አይነት ወጪ የማይጠይቁ እያንዳንዳቸውን የቤቶችን ሁኔታና የት አካባቢ እንደሚገኙ ዋጋቸውንም በዝርዝር ነግራችኋለሁ። እስከ መረጃው ፍጻሜ አብራችሁን ቆዩ። ለወዳጅ ዘመዶቻችሁ share አድርጉልኝ። ወሳኝ ገዥ ከሆናችሁ ነገ ዛሬ ሳትሉ መጥታችሁ ማየት ትችላላችሁ። አብራችሁን ቆዩ። ሰላም ሰላም፣ ውድ አድማጭ ተመልካቾቻችን፣ የቦሌ ቲቪ ተከታታዮች በውጭም በሀገር ውስጥም ያላችሁ ይህ መረጃ የደረሳችሁ ሁሉ የማቀርብላችሁ የሚሸጡ ቤቶች በትክክል የሚሸጡ እነዚህ የምታዩቸውን ቀጥታ መታችሁ ማየት የምትችሏቸውን ነው። ታዲያ በመጀመሪያ ይህ መረጃ የደረሳችሁ ሁሉ እባካችሁ share አድርጉልኝ፣ like ም ስታደርጉ ተደራሽ ይሆናል። በተጨማሪም ቤተሰብ ያልሆናችሁ ደግሞ subscribe ብታደርጉ እጅግ በጣም በጣም ደስ ይለኛል። ከዛ በተጨማሪ የምታዩት እንግዲህ ሁለት መኪኖችን ተለቅ ተለቅ ያሉ፣ ከዛ ውጭ ግን ሶስት መኪኖችን ማስቆም የሚችል ግቢ ያለው 100% ጥንቅቅ ብሎ ያለቀ ለሽያጭ ቀርቦ የሚገኝ ቤት ነው። አካባቢው ሰሚት አካባቢ ነው። ሰሚት እሳት አደጋ የሚባል አካባቢ ላይ ተገንብቶ የሚገኝ ነው። 220 ካሬ ሜትር የካርታ ስፋቱ ሲሆን ሰፊ ሳሎን ከ open kitchen ጋር በዚህ ባያችሁት ሁኔታ ተዘጋጅቷል። ከዛ በተጨማሪ ዋናው ላይ ሶስት ቆንጆ ቆንጆ መኝታ ቤቶችም ተዘጋጅተዋል። የመጀመሪያው ትልቁ መኝታ ቤት ይህን ይመስላል። የተፈጥሮ ብርሃን እንዲሁም ያጨራረስ ሁኔታው እጅግ በጣም ደስ የሚል ነው። ብቻ እናንተ ገዥ ሁኑ እንጂ መታችሁ ብታዩት 100% የምትወዱት ቤት ነው። ይህ የትልቁ መኝታ ቤት የውስጥ ሻወር ቤቱ ነው። ቆንጆ ተደርጎ ነው እንግዲህ ቁምሳጥን እያንዳንዱ አጨራረሱ 100% በሚገርም ሁኔታ ነው ጥንቅቅ ብሎ ያለቀው። ዘመናዊ ቤት ከአስፓልት ቅርብ የምትፈልጉ ካላችሁ ነው እንግዲህ ቤት የሚሆናችሁ። በጣም ቆንጆ ቤት ነው። ይህ የልጆች መኝታ ቤት ነው። ቁም ሳጥን ተገጥሞለታል። ሁለተኛው የልጆች መኝታ ቤት ደግሞ እዚህ ፊት ለፊት የምታዩት ሲሆን ይህም ሰፊ ነው። ቁም ሳጥን ተገጥሞለታል። ከዛ በተጨማሪ የሁለቱም መኝታ ቤት ሻወር፣ ሽንት ቤታቸው የልጆች ይህ ያያችሁትን ይመስላል። በአጠቃላይ ትልቁ መኝታ ቤት ላይ አንድ ሰፊ ሳሎን ከ open kitchen ጋርና ሶስት መኝታ ቤት ሁለት መታጠቢያ ክፍሎችን የያዘ ነው። ይህ የምታዩት ደግሞ የቤቱ ዋና traditional kitchen ኑ ወይም ማብሰያ ክፍሉ ይህን ይመስላል። ካቢኔቱ ቆንጆ ተደርጎ የተገጠመ ነው ከጫፍ እስከ ጫፍ። ከዛ ቀጥሎ እዚህ ላይ ለእንግዳ መኝታ ቤት አለ። ከዚህ ቀጥሎ ለሰራተኛ ወይም ለስራ አጋዥ መኝታ ቤት አለ። እዚህ ቀጥሎ ደግሞ የምታዩት ይህ laundry ቤት ነው። እዚህ ላይ ደግሞ የሁለቱ ክፍሎች የውጭ ሻወር ሽንት ቤት ሲሆን በጣም ቆንጆ ተደርጎ 100% ጥንቅቅ ብሎ ያለቀ ነው። መብራት፣ ውሃ፣ መንገድ፣ ካርታ፣ ሁሉ ነገር 100% የተስተካከለ ለትክክለኛ ቤት ፈላጊዎች እጅግ በጣም ወሳኝ document ን ይዞ ለሽያጭ ቀርቦ ነው የሚገኘው። ይህን ቤት እንግዲህ ከአስፓልት ሁለተኛ ነው። አካባቢው የለማ ነው። ሁሉም ነገሮች የተስተካከሉለት ንጹህ ፋይል ነው። ወሳኝ ገዢዎች ካላችሁ ወሳኝና ትክክለኛ ሻጭ ነው። መታችሁ ከሻጩ ጋር ተነጋገሩ፣ ተደራደሩ። በጥሪ ደረጃ ቆንጆ ድርድር አለው። 25 ሚሊዮን ብር ጥሪ ተብሎ ነው ለሽያጭ ቀርቦ ያለው። እናንተ ከወደዳችሁት ዋጋ መስጠት ነው። ምንም አይነት ወጪ አይጠይቅም ቤቱ። ምናልባት ከፈለጋችሁ ቀለም መቀየር ነው። ከዛ ውጭ ከውጭ በር ጀምሮ እንግዲህ አደገኛ አጥር፣ ሁሉም ነገሮች እንዲሁም ቤቱ ላይ 3000 ሊትር ታንከር የውሃ ታንከር የተቀመጠ ነው። በአጠቃላይ እንግዲህ ምንም አይነት ይህን ቤት ወጪ ሳታወጡ ነው መኖር የምትጀምሩት። ከዛ በተጨማሪ ይህን ቤት ማከራየት ብትፈልጉ እስከ 100,000 ብር ድረስ በወር መከራየት የሚችል ነው። ምክንያቱም እስካሁን ያልተኖረበት ቆንጆ ቤት ጥንቅቅ ብሎ ያለቀ ዘመናዊ ቤት ነው። በርካታ ተከራዮች እንግዲህ እንደዚህ ንጹህ ቤቶችን በጥሩ ዋጋ ይከራያሉ። እናንተ ብቻ ወሳኝ ትክክለኛ ቤት ፈላጊ ከሆናችሁ ይህንን ቤት እንዲሁም ሌሎችን በዚህ ቤት በቅርብ አቅራቢያ ይገኛሉ። ከአስፋልት በቅርብ ርቀት ማለት ነው። በ22 ሚሊዮን፣ በ23 ሚሊዮን እንዲሁም ሌሎችም ከ16.5 ጀምሮ እዚሁ ሰሚት ላይ ዘመናዊ ቪላ ማንም ያልገባባቸው አሉ። እነሱን እየመጣችሁ ማየት ትችላላችሁ። ትክክለኛ ወሳኝ ቤት ፈላጊ ብቻ ስትሆኑ እንግዲህ እየመጣችሁ እዩ። ከዛ ውጭ ባላችሁበት ሆናችሁ ሙሉ መረጃውን መስማት ትችላላችሁ። መከታተልም እንዲሁ በዛው ባላችሁበት እየጠየቃችሁን ሙሉ አድራሻዎችንም እያንዳንዱን ነገር እናሳውቃችኋለን ማለት ነው። በተጨማሪም ቪላ ቤት ዛሬ በዚሁ በአዲስ አበባ ውስጥ በርካታ ቪላ ቤቶች እንግዲህ እጄ ላይ ገብተዋል። ከነዚህ ቪላዎች መካከልም አንደኛው ቀጥሎ የምናየው በዚሁ በሰሚት ፍየል ቤት አካባቢ የሚገኝ ዘመናዊ 250 ካሬ ሜትር እጅግ በጣም ውብ ድንቅ ተደርጎ የተሰራ ቤት ነው። ቤቱ እንግዲህ የምታዩትን ይመስላል። ተመሳሳይ አይነት ቤቶች የሚገኙበት ቆንጆ ሰፈር ላይ ተገንብቶ የሚገኝ ነው። ግቢው እጅግ በጣም ሰፊ ነው። ሶስት አራት መኪኖችን መያዝ ይችላል። እንግዲህ ይህን ቤት በ250 ካሬ ሜትር ላይ ተገንብቶ የሚገኝ በጣም ቆንጆና ውብ ተደርጎ ያለቀ ሰፊ ሳሎን ከ open kitchen ጋር እንዲሁም ዋናው ላይ ሶስት መኝታ ቤቶችን ይዞ ነው የሚገኘው። የቤቱ ከፍታ ከምንም በላይ እጅግ በጣም ደስ የሚል ነው። እንዲሁም የተጠቀማቸው ከሴራሚክ ጀምሮ የ finishing ሁኔታዎች በጣም ጥሩ የሚባሉ ናቸው። እንግዲህ ትክክለኛ ቤት ፈላጊ ከሆናችሁ ሰሚት ፍየል ቤት በቅርብ ርቀት ነው የምታገኙት። ይህን ቤት አቀማመጡ ፊቱ ወደ ምዕራብ ነው። እንግዲህ አቀማመጡ በርካቶች የጧት ፀሐይ፣ የማታ ፀሐይ ምናምን የምትሉት ነገር አለ። ምናልባት ባላችሁበት ሆናችሁ እንግዲህ ወደ ምዕራብ መሆኑን አውቃችሁት እንድትመጡ። ከዛ በተጨማሪ እንግዲህ እያንዳንዱ መኝታ ቤቶች እንደምታዩቸው ናቸው። ይህ ትልቁ መኝታ ቤት ነው። ትልቁ መኝታ ቤትም ሰፊ ነው፣ ቆንጆ ነው። እንዲሁም ቁምሳጥን ፊት ለፊት በጥሩ የእንጨት ስራ ነው የተሰራው። ከዚሁ ጎን ላይ ደግሞ መታጠቢያ ቤቱ shower box ተገጥሞ ቆንጆ ተደርጎ ሰፊ ተደርጎ የተሰራ ነው። እዚህ ላይ ደግሞ ፊት ለፊት መታጠቢያ ክፍል ነው። ከዛ በተጨማሪ እዚህ አንደኛው የልጆች መኝታ ቤት ነው። ይህም ቁም ሳጥን አለው። ሌላኛውና ሁለተኛው መኝታ ቤትም ከዚሁ ፊት ለፊት ያለ ሲሆን የነዚህ የሁለቱ መኝታ ቤቶች የጋራ ሻወር ቤት ቆንጆ ተደርጎ ተሰርቶ ነው የሚገኘው። ይህ የምታዩትን ይመስላል እንግዲህ ሁለተኛው የልጆች መኝታ ቤት። በአጠቃላይ ዋናው ላይ ሰፊ ሳሎን ከ open kitchen ጋር እንዲሁም ሁለት መኝታ ቤት የልጆች እንዲሁም master bedroom ኡ የራሱ የውስጥ ሻወር ሽንት ቤት የያዘ ነው። ይህ የምታዩት ደግሞ የቤቱ ትልቁ ማብሰያ kitchen ወይም traditional kitchen ነው። ሰርቪሱ ቦታ ላይ ነው የሚገኘው። ከዚህ ቀጥሎ ደግሞ ሁለት ሰርቪሶች አሉ በቀኝ በኩል። ሁለቱም ሰርቪሶች እንግዲህ አንደኛው ለእንግዳ አንደኛው ደግሞ ለስራ አጋዥ ወይም ለሰራተኛ ክፍል ነው መሆን የሚችለው። የራሱ የሆነ ደግሞ ጥግ ላይ የውጭ ሻወር ሽንት ቤት እንዲሁም የ laundry ማስቀመጫ፣ ሌሎች ሌሎችም የሚያስፈልጉ ነገሮችን 100% ጥንቅቅ አድርጎ በተሟላ ፋይል ላይ ለሽያጭ ቀርቦ የሚገኘው ይህ ቤት በ30 ሚሊዮን ብር የመጨረሻ ተብሎ ነው። ይህን ቤት እንግዲህ ለማየትም ስትመጡ በአካባቢው በርካታ ፎቆችም ከዝቅተኛ ዋጋ ጀምሮ ለሽያጭ ይቀርባሉ። እንዲሁም በፊጋ በሲኤምሲ ፍርድ ቤት ፊት ለፊት እንዲሁም በሲኤምሲ ፍርድ ቤት ጀርባ የተለያዩ ዘመናዊ ቤቶች የምትፈልጉ ካላችሁ እየመጣችሁ ማየት ትችላላችሁ። በአዲስ አበባ ውስጥ በማንኛውም አካባቢ የሚሸጡ ቤቶች በርከት ብለው ይገኛሉ። በለቡ፣ በላፍቶ፣ በቡልቡላ፣ በሰሚት፣ በሲኤምሲ እና በአያት እንዲሁም በወሰን አካባቢ የተለያዩ በቪላ፣ በአፓርትመንት፣ በኮንዶሚኒየም፣ በፎቅ፣ በማንኛውም የቤት አይነት እኛ ጋር አሉ። እየመጣችሁ መግዛት ትችላላችሁ። ለዛሬ ያቀረብኩላችሁ የሚሸጡ ቤቶች እስካሁን ይመስላሉ። በትክክል የሚሸጡ ቤቶችን እየመጣችሁ እዩ። ሰላም ሁኑ።